ሰላም፣ እንዴት ናችሁ? የእግዚአብሔር ጸጋና ሰላም ይብዛላችሁ። እግዚአብሔር አምላካችንን እናመሰግናለን። ዛሬም ደግሞ ሰሞኑን በልቤ ላይ እግዚአብሔር ያስቀመጠውን፣ ማስበውን፣ የምናገረውን አንድ ቃል ከዚህ ከመዝሙረ ዳዊት ምዕራፍ 52 ላይ ቁጥር 9 ላይ ያለ፣ ለነገሩ በጣም የተለመደ ጥቅስ ነው። ምናልባት ታክሲ ላይም ስንሄድ፣ ሰዎችን ቤት ስንሄድ እናገኘዋለን እና እሱም ቃል መናገር ፈለግኩኝ። ምንድን ነው የሚለው ቃሉ? የዳዊት መዝሙር ነው እና ለሳኦል የሆነ መረጃ በደረሰው ሰዓት፣ እንግዲህ ጠላት ሆኖት ነበረና ሳኦል፣ በዛ ሰዓት በደረሰው ሰዓት ዳዊት የዘመረው መዝሙር ነው እና ምንድን ነው የሚለው? አድርገህልኛልና ለዘላለም አመሰግንሃለሁ ይላል። እዚህ ጋር ስትመለከቱ የሆነ የተደረገ ነገር አለ። አድርገህልኛል ሲባል አንድ እግዚአብሔር ያደረገው ነገር አለ። ምናልባት ያ ያደረገው ነገር ጥያቄዎቻችንን ሁሉም ይመልስ ላይሆን ይችላል። ሰው ተርቦ ቢበላ ቢደረግለት ምናልባት ለበሽታው ፈውስ ላይሆን ይችላል ያ ያገኘው ምግብ። ወይም ደግሞ የታመመ ሰው ቢፈወስ፣ አሁን ለምሳሌ ሽባ ሲፈወስ የሆነ ነገር ቢሆን ሌላውን ጥያቄውን እግረ መንገዱን ላይመልስ ይችላል። አንድ ነገር ይሆናል። አሁን ዳዊት ስለተደረገለት አንድ ስለተደረገለት ነገር ነው የሚያወራው ወይ ደግሞ የሚናገረው፣ አድርገህልኛል። እና እግዚአብሔር ላደረገልን ነገር እውቅና መስጠት በጣም ወሳኝ ነገር ነው። እግዚአብሔር እንዳደረገልን አንደኛ ማወቅ፣ ምክንያቱም ለእኛ ነገር ሁሉ ከእርሱ እንደሆነ መጽሐፍ ቅዱሳችን ስለሚነግረን በሰውም በኩል ያድርገው በምንም በኩል ያድርገው አንድ ነገር የምናምነው ምንድን ነው? ለእኛ መልካም በጎ የሆነ ነገር ሁሉ ከእግዚአብሔር እንደሆነ መጽሐፍ ቅዱሳችንም ይነግረናል። በጎ ስጦታ ፍጹም በረከት ሁሉ ከላይ ከብርሃናት አባት መለወጥ በእርሱ ዘንድ ከሌለ ከእግዚአብሔር ዘንድ እንደሚመጡ እናውቃለን። ሁለተኛ ነገር ደግሞ እግዚአብሔር እንዳደረገልን ካወቅን ደግሞ እጄ እንዲያደረገች ጉልበቴ እንዲሰራች ብለን ራሳችንን የምናመሰግን ጉልበታችንን የምናመሰግን ሳይሆን እግዚአብሔርን ደግሞ የምናመሰግን ሰዎች ደግሞ መሆን አለብን። እግዚአብሔር ረድቶኛል፣ እግዚአብሔር አግዞኛል ብለን የምናመሰግን የምንደነቅ በእግዚአብሔር ነገር ደስ የምንሰኝ ሰዎች መሆን አለብን። አንዳንድ ጊዜ ተደርጎም ብዙም ላይገርመን ይችላል። በቃ ሁልጊዜ እንደሚሆን ለማንም እንደሚሆን አድርገን ማንም እንደሚያድ ነው። ከእግዚአብሔር ከሆነ እግዚአብሔር መመስገን አለበት። ሰውን እንኳን መልካም ነገር ሲያደርግልን እኮ እናመሰግናለው እንላለን እና እግዚአብሔርን የሚያመሰግን ልብ እንዲኖረንም እግዚአብሔር ይፈልጋል። እግዚአብሔርን በሁሉ ነገር እንድናመሰግነው ሲያደርግ ደግሞ አድርገህልኛል ብለን የምናመሰግን ሰዎች፣ አድርጎልኛል ብለን ደግሞ የምንመሰክር ሰዎች እንድንሆን ያስፈልጋል። እንዲህ ያደረገልኝ እግዚአብሔር፣ ይህ እግዚአብሔር ነው ብለን ምንመሰክር፣ ትንሽ ይሁን ትልቅ ይሁን አሁን እንትኑ አይደለም፣ ከእግዚአብሔር መሆኑ ነው ቁም ነገሩ። አሁን አንዳንድ ጊዜ ሰዎች ጥቂት ነገር ስለተደረገ ብዙ ለመመስከር ልባችን እንትን አይልም። ምናልባትም ቆመን መድረክ ላይ ብንመሰክርም ሰዎች ላይገርማቸው ይችላል። አሁን ይችን ለእኛ ግን ቁም ነገሩ ትንሽ መሆኑ ወይ ትልቅ መሆኑ አይደለም፣ ከእግዚአብሔር መሆኑ። እግዚአብሔር እኔን አስቦ፣ እግዚአብሔር ለእኔ እውቅና ሰጥቶ፣ እግዚአብሔር ይህንን ነገር መለሰልኝ ማለት በእግዚአብሔር ዘንድ ያለኝን ዋጋ እግዚአብሔር ለእኔ እንደሚያስብ ሳስብ ምን መጣ አይደለም። ሰዎች ስጦታ ሲሰጡን እኮ አይተን አይደለም እናመሰግናቸው፣ አስበውን በቃ እኛን አስበውን ያንን ነገር ማድረጋቸው። ስጦታው ምናልባት እኮ ካርድ ሊሆን ይችላል፣ ድጋሚም ላናነበው ድጋሚም ላናየው እንችላለን። ግን የሆነ መልእክት ስለ ሰዎቹ የሆነ መልእክት ወደኛ አምጥቷል እና ደስ ይለናል፣ thank you ም እንላለን ሰዎችን። አሁንም ትንሽ ስለሆነ ትልቅ ስለሆነ ሳይሆን ከእግዚአብሔር ስለሆነ ብቻ grateful ሆነን አመስጋኞች እንድንሆን፣ wow እግዚአብሔር አደረገልኝ የምንል ሰዎች እንድንሆን ያስፈልጋል። ዳዊት አመስጋኝ ነበር። ከእግዚአብሔር እንደተደረገለት ያውቃል፣ ያምናል። እንደገናም ደግሞ ለዛ ነገር እውቅና ሰጥቶ ደግሞ ያመሰግን ነበረ። ስለዚህ ይህን ነገር በእኛም ሕይወት ውስጥ እንዲኖር አመስጋኞች እንድንሆን እግዚአብሔር አምላክ ይፈልጋል። ከዚህ ጋር ግን አያይዤ ዛሬ በተለይ በዋና ልናገር የፈለግኩት ምንድነው፣ ዳዊት ዛሬ ተደረገለት፣ ምናልባትም ትላንትና ተደረገለት ወይ ዛሬ ተደረገለት እንበል። ግን ምንድነው ያለው? አድርገህልኛል አለ። ከዛ በኋላ በቃ ሌላ ደግሞ አድርግልኝ ወደሚል ሳይሆን የመጣው አሁን አንድ ነገር ተደርጎልኛል፣ እኔ ግን ለዘላለም ነው ማመሰግንህ። በቃ ምስጋናዬ የዘላለም ነው። ባለፈው እንደዚሁ ስናገር ነበር አንድ አገልግሎት ላይ እና አንድ እህታችን ታመመች። ሆስፒታል ስትሄድ ካንሰር ነው ተባለ።
እና በጣም ያስደነግጣል፣ ተስፋ ያስቆርጣል እና ከባድ ነው። በቃ ራሱ ስሙን መስማት እንኳን። ግን መጸለይ ጀመርን፣ እግዚአብሔር ፊት መጸለይ ጀመርን፣ መጾም ጀመርን። እየጾምንም እየጸለይንም በጋራም እንጸልያለን፣ እንደገናም ደግሞ በግልም እንጸልያለን፣ በጋራም እንደሱ እያደረግን ቀናቶች እንደዛ ተቆጠሩና ብዙ ቀን አይደለም ለነገሩ ጸለይን። ከዛ በኋላ የሚገርመው ነገር የሆነ ቀን ሆስፒታል ሄዳ check ስታደርግ ካንሰሩ total የለም። በቃ ተፈውሰሻል፣ ካንሰሩ የለም አንቺ ጋር። ሐኪሞቹ ራሱ ተገርመው በቃ ነፃ ነሽ ተብላ እሷም በደንብ እየታደሰች መጣች። የሚገርመው ነገር እንዲሁ በጸሎት ፕሮግራም ከወር በኋላ ይሁን እንደዚህ ተገናኘንና አንድ ነገር አልኳቸው። ምናልባት እኮ እህታችን ባትፈወስ ኖሮ፣ አሁንም በዛ ህመም ውስጥ ብትሆን ኖሮ እኮ ዛሬም የጸሎት ርዕሳችን ትሆን ነበረ። እስቲ ለእህታችን በዚህ ጉዳይ ላይ ዛሬም እንጸልይላት። ከ2 ወር በኋላም ባትፈወስ እኮ ከ2 ወር በኋላም የጸሎት ርዕሳችን ነበረች። አመት ብትቆይ እኮ ከነ ህመሟ አመቱም የጸሎት ርዕሳችን ነበረች። አናቆምም ነበር አይደለም ልመናችንን አልኳቸው። አዎ ታዲያ ለምንድን ነው ስትፈወስ፣ ለምንድን ነው ይሄ ምስጋናችን ለአንድ ቀን ብቻ የሚሆነው? ልክ በወሩም ባትፈወስ ኖሮ እንደምንጸልይ በወሩም ለምን አናመሰግነውም እግዚአብሔርን? በአመቱም ባትፈወስ ኖሮ እንደምንጸልየው ለምን በአመቱስ እግዚአብሔርን አናመሰግነውም? ዳዊት አንድ ነገር አለ፣ አድርገህልኛል እና ለዘለዓለም አመሰግናል። ምክንያቱም መልሱ እኮ ከገባን የዘላለም ነው። ባይመልስልን ኖሮ እንጠይቀው ነበራ። እንዲህ አይነት ብዙ ነገሮች ሰዎች ከሞት ይተርፋሉ። ቢሞቱ እኮ ኖሮ እናስባቸዋለን። በአመቱም እናስባቸዋለን፣ በ6 ዓመቱም በ7 ዓመቱም እናስባቸዋለን። እና የሆነ ርዕሶቻችንን ሐዘኖቻችን ናቸው። ዛሬ ግን ይህን ነው የምላችሁ፣ አድርገህልኛል። አዎ ዛሬ ምናልባት እግዚአብሔር ለእኔ ያደረገልኝ ነገር አለ፣ አመስግኘዋለሁ። ግን ለዘለዓለም እንደውም ከመዳናችን ጀምሮ ወደኋላ ሄደን ከዳንበት ጊዜ ጀምሮ እግዚአብሔርን፣ ምክንያቱም ባንድን እኮ ዛሬም ድረስ እኮ የሲኦል ልጆች ነበረን፣ የጨለማ ነበርን፣ ግን አዳነን። ማዳኑ ይኸው እስከ ዛሬ ድረስ አለ አይደለም? ያ የሰራው ምናልባት ከ10 ዓመት በፊት ያዳነን ማዳን እኮ ዛሬም በሕይወታችን አለ። ባያስመልጠኝ ኖሮ፣ ከክፉዎች እጅ አስመልጦኝ ያውቃል እግዚአብሔር። ባያስመልጠኝ ኖሮ እኮ ዛሬም በዛ ጠባሳ ውስጥ በዛ ሞት ውስጥም ወይ ደግሞ ልኖር ነበር። ስለዚህ እግዚአብሔርን ለዘለዓለም ላመሰግነው ይገባል። ወገኖች ዛሬ ይህን ልላችሁ ነው የመጣሁት። ያደረገላችሁ ነገር አለ፣ ረስታችሁታል። ለምን ረሳችሁት? ስለተደረገላችሁ። ባያደርግላችሁስ ኖሮ፣ ስራ ባይሰጣችሁ ኖሮ፣ ለምሳሌ ስለ ስራ አመት አትጸልዩ? 2 ዓመት አይ በቃ ብላችሁ አይቆምም፣ በተአምር አይቆምም። ልጅ አታችሁ የጸለያችሁ አላችሁ አይደለም? ልጅ አገኛችሁ። ከዛስ በኋላ በቃ የሆነ ቀን ተመሰገነ ወይ ምስጋና ቀን ተብሎ ተመሰገነ። ከዛ በኋላ ግን በቃ ይቀራል። ሌላ ጥያቄ፣ ሌላ ልመና ነው። እውነት ነው፣ ሌላ እንለምናለን። ግን ልጅ ባታገኙ ኖሮ እኮ ዛሬም ትጸልዩ ነበረ። ልጅ ባይሰጣችሁ ኖሮ፣ ቤት የሌላችሁ ቤት ሰጣችሁ። ስለዚህ ምንድን ነው የቤተሰብ ጸሎት አለንና እኛ ሰኞ ሰኞ ጸሎቱን ምመራው እኔ ስለሆንኩ እየመጡ በጆሮ ይነግሩኛል። በዚህ ጉዳይ ላይ ጸልይልን። አሁን አንዷ እህቴ ትጸለይላት ነበር፣ ስለ ቤት ይጸለይ ነበር። በኋላ እግዚአብሔር ቤት ሰጠ። ዕዳ ነበረው፣ ስለሱ ዕዳው እንዲከፈል መጥተው የጸሎት ርዕስ ይነግሩኛል በጆሮዬ። እና ባለፈው ሰኞ አልኳቸው፣ ባይሰጣችሁ ኖሮ ዕዳችሁ ባይከፈል እኮ ዛሬም መታችሁ በጆሮዬ ትነግሩኝ ነበር። ዕዳው እንዲከፈል እንጸልይ ትሉ ነበር። ዛሬም ዕዳው ተከፍሏልና እንጸልይ ለምን አንልም? እናመስግን ለምን አንልም? ቤቱ ተገኝቷልና እናመስግን። ባለፈው ስለተገኘው ቤት ከወር በኋላ፣ ከዓመት በኋላ፣ ከ2 ዓመት ብርቃችሁ ነው ይባል ግድ የለም። እኛ ግን ያደረገልንን መርሳት የለብንም። የእውነት ይሄ ልብ እንዲኖረን ያስፈልጋል። እግዚአብሔር አድርጎልናል፣ ለዘለዓለም ሊመሰገን ይገባል። የጸሎት ርዕስ መሆኑ ቀርቶ የምስጋና ሲሆን መቆም የለበትም። እና ዛሬ ልላችሁ ነው፣ ያደረገላችሁ ነገር አለ፣ እስቲ ቁጠሩት። ባርኮትን መቁጠርም መልካም ነው። ጌታው ያኔ ከዓመት በፊት እኮ እንዲህ አድርገህልኛል፣ የዛሬ ዓመት እኮ እንደዚህ፣ ከ10 ዓመት በፊት እኮ እንዲህ ሆኖልኛል ብለን ደግመን ለሰዎች ደጋግመን የጸሎት ርዕሳችንን እንደምንነግራቸው ምን አለበት ደጋግመን ምስጋናችንን፣ እግዚአብሔር እኮ ረድቶኛል። አዎ ባለፈው ነግረኝ ነበር። አዎ አሁንም እነግርሃለሁ፣ ምክንያቱም አሁንም እየተደነቅኩ ነው። እግዚአብሔር እኮ ነው ያደረገው። እግዚአብሔር እኮ ነው የሰራልኝ። እግዚአብሔር እኮ ነው። ስለዚህ ምስጋናው የዘላለም ይሁንልን፣ አይቁም፣ ይጨምር። እንደውም እየበዛ ነገም ሲያደርግ ተነጎዲያም ሲያደርግ ምስጋናችን እየበዛ እንዲሄድ ነው። ስለዚህ ዛሬ ምላችሁ አድርጎላችኋል አይደል? ለዘላለም አመስግኑ። የዘላለም ይሆን ነበር የጸሎት ርዕሳችሁ። እንዲሁ እየለመናችሁ፣ እንዲሁ እኮ እየቃተትን፣ እንዲሁ ከሌንም ጸልይልኝ እያልን እኮ ዘመናችንን ልናሳልፍ እንችል ነበረ። ግን የጸሎት ርዕሳችንን መልስ አገኘ። ምስጋናው ግን በአንድ ይቆማል። ምስጋናው በጥቂት ቀን ይቆማል። እና ዳዊት እንደሱ አይደለም፣ አድርጎልኛል፣ እኔ ግን ለዘላለም ነው ማመሰግነዋል፣ አላቋርጥም። ስለዚህ ነገም ያደርግልኛል፣ እሱንም ለዘላለም አመሰግናለሁ፣ አላቆምም አለ። ስለዚህ ወገኖች አድርጎልናል፣ ለዘላለም ግን እንድናመሰግነው ጌታ ይርዳል። ይህን የምስጋና መንፈስ ይጨምርባችሁ። ተባረኩ።